በዛሬው የሬቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
መልካም እንዲሆንልን፣ መልካም ነገሮች በእኛ ሕይወት ውስጥም እንዲመጡ የእግዚአብሔር ሐሳብ ነው። ነገር ግን ለተሳካ መንፈሳዊ ሕይወት ልክ ሰዎች በቢዝነሳቸው successful የሚሆኑባቸው መርሆች እንዳሉ ሁሉ ይሄንንም እውነት ልንቀበለው ይገባል። ምክንያቱም የእግዚአብሔርን መልካምነት በሕይወታችን ላይ መለማመድ ካልቻልን የተሳካ መንፈሳዊ ሕይወት በዚህ ምድር ላይ ልናሳልፍ አንችልም። ገው መልካም ነገር እናገራለሁ ይላል። አያችሁት? የእግዚአብሔርን ቸርነት እግዚአብሔር ስላደረገልን ሁሉ ስለሚመሰገንበት ስራው እንደ ፍቅሩና እንደ ቸርነቱ መጠን ለእስራኤል ቤት ያደረገውን አያችሁት? እግዚአብሔር ለእስራኤል ቤት ያደረገውን ነገር ሁሉ ለእኛም ቤት ለእኛም እንደሚያደርገው ልንረዳ ይገባል። ለእስራኤል ቤት ያደረገው ነገሮች ላይ እንደገና ድምፅ እንደሚሰማ፣ እንደገና ምንም ነገር የለም ባድማ ላይ አያችሁ፣ ወይም ደግሞ ምድረ በዳ ላይ ምንም አይነት ድምፅ expect አይደረግም፣ አይጠበቅም። ምክንያቱም ምድረ በዳ ነው። የንፋስ ድምፅ ካልሆነ በስተቀረ ሌሎች ድምፆች፣ የስኬት ድምፆች፣ የደስታ ድምፆች፣ የእልልታ ድምፆች፣ የዝማሬ ድምፆች አይጠበቁም። ነገር ግን እግዚአብሔር በዚህ ባድማ ነው በምትሉት ቦታ ላይ እንደገና ድምፅ ይሰማል አለ።
ትምህርቱ አሁን ይቀጥላል። ተባርካችኋል።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሬቨረንድ ተዘራ ያሬድ ነኝ ከ Gospel TV እንደዚሁም ከክብር ሕይወት ቤተ ክርስቲያን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም በያላችሁበት ስፍራ ሰላምታችን ይድረሳችሁ። እንግዲህ ባለፉት ቀናቶች በተከታታይ በአንድ ርዕስ ላይ መነጋገር ጀምረናል። ለተሳካ መንፈሳዊ ሕይወት ልንረዳቸው የሚገቡ ዘጠኝ ነጥቦች በሚል ርዕስ መነጋገር ጀምረን የተለያዩ ሀሳቦችን ማንሳት ጀምረናል። ዘጠኝ መሰረታዊ ነጥቦች እንደምናገር ነግሬያችኋለሁ። አንደኛውንም መናገር ጀምሬያለሁኝ እና ከነዚህ ዘጠኝ ነጥቦች ደግሞ በሶስት ተከፋፍለው በዋናነት እንደሚቀመጡም የተለያዩ ሀሳቦችን ስንነጋገር ነበረ። በሶስት ሲከፋፈሉ የእግዚአብሔርን ማንነት በሶስት መልኩ፣ ስለ አማኝ ደግሞ በሶስት መልኩ፣ እንደዚሁም ደግሞ ስለ ጠላታችን ስለ ዲያብሎስ ደግሞ በሶስት መልኩ አይተን ዘጠኝ ነጥቦችን አይተን እነዚህን ዘጠኝ ነጥቦች በማየት የተሳካ መንፈሳዊ ሕይወት እንዲኖረን፣ መቼም በዚህ ምድር ላይ ስንኖር ሁላችንም በሁሉ አቅጣጫ የተሳካልን ብንሆን በጣም እንደምንናፍቅ እንደምንፈልግም አውቃለሁኝ። መልእክቴንም በመጀመሪያው ቀን ስጀምር መሳካት ወይም ደግሞ ስኬት የእግዚአብሔር ሐሳብ እንደሆነ፣ መጽሐፍ ቅዱሳዊ የሆነም አስተሳሰብ እንደሆነ፣ ሰዎች አንዳንድ ጊዜ ስኬትን ማሰብ መከናወንን ማሰብ እንደዚሁ በልባቸው ውስጥ ፍላጎቱ ቢኖርም ነገር ግን መጽሐፍ ቅዱሳዊ ሐሳብ አይደለም የሚል እና እግዚአብሔር ሲሳካልን የሚወድ እስከማይመስል ድረስ ፍራቻ ውስጥ ሲገቡ ታያላችሁ። ነገር ግን መጽሐፍ ቅዱስ መከናወን ወይም መሳካት የሚለውን በብዙ የመጽሐፍ ቅዱስ ክፍሎች ውስጥ ተዘርዝሮ ታዩታላችሁ። ለምሳሌ መጽሐፈ ኢያሱ ምዕራፍ 1 ቁጥር 9 ላይ በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነው፣ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ብሎ ይነግረዋል። ቁጥር 8 ላይ ነው በዋናነት የፈለግኩት ሀሳብ ያለው፣ እሱን ከሱ ብጀምረው ጥሩ ነው። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብ አትለየው። ይህንን ካደረክ ያሳብከው ይቃናል ይሳካልም ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በኢያሱ ምዕራፍ 1 ቁጥር 8 ላይ እግዚአብሔር እንዴት ለኢያሱ እንደሚሳካለትና ምን አይነት የስኬት ሕይወት ማሳለፍ እንደሚችል ቃሉን በማሰብና በማሰላሰል ውስጥ ያለውን ስኬት ይነግረዋል። ስለዚህ ሰዎች በሁሉ አቅጣጫ ሊሳካልን እንደምንፈልገው ሁሉ በተመሳሳይ መልኩ ደግሞ በመንፈሳዊ ሕይወታችን የተሳካ መንፈሳዊ ሕይወት እንዲኖረን የእግዚአብሔር ሐሳብ ነው። ስለዚህ በዚህ ሐሳብ ላይ ብዙ በርካታ የመጽሐፍ ቅዱስ ክፍሎችን አውጥተን አይተናል። ለምሳሌ በመዝሙር ምዕራፍ 1ም ላይ እግዚአብሔር እንዲሳካልን በሁሉ አቅጣጫ እንዲሳካልን ይፈልጋል። ከቁጥር 1 ጀምሮ በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው፣ ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋንም በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል ብሎ መጽሐፍ ቅዱስ ስለ መከናወን ያወራል። አያችሁት? መከናወን ወይም መሳካት ወይም ደግሞ የልባችን መሻት መፈጸም የእግዚአብሔር ሐሳብ እንደሆነ ልናውቅ ይገባል። ስለዚህ እግዚአብሔር በመንፈሳዊ ሕይወታችን በምድር ባለን ሕይወት ብቻ ሳይሆን ደግሞ በምድራዊ ነገሮች ብቻ ሳይሆን በመንፈሳዊ ሕይወታችንም የተሳካ መንፈሳዊ ሕይወት እንዲኖረን ይፈልጋል። ስለዚህ ለዚህ ደግሞ ለተሳካ መንፈሳዊ ሕይወት የሚረዱንን 9 ነጥቦች ነው ማየት ጀምረን የነበር ነው። ስለ ስኬት ሲያወራ ሶስተኛ ዮሐንስ ምዕራፍ ያው 1 ነው ቁጥር 2 ላይ ወዳጅ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ እጸልያለሁ ብሎ ይናገራል። አያችሁት? በነገር ሁሉ መሳካት የእግዚአብሔር አጀንዳ ነው። ማለት እንዲከናወንልን እንዲሳካልን እኛ ብቻ የምንፈልግ ሊመስለን አይገባም። እግዚአብሔርም እንዲከናወንልን እንዲሳካልን መልካም እንዲሆንልን መልካም ነገሮች በእኛ ሕይወት ውስጥም እንዲመጡ የእግዚአብሔር ሐሳብ ነው። ነገር ግን ለተሳካ መንፈሳዊ ሕይወት ልክ ሰዎች በቢዝነሳቸው successful የሚሆኑባቸው መርሆች እንዳሉ ሁሉ በተለያየ ለምሳሌ በስፖርቱ ዓለም ሰዎች እንዲሳካላቸው የሚያደርጉት ነገር እንዳለ ሁሉ በመንፈሳዊ ሕይወታችንም እንዲሳካልን የሚያደርጉ በጣም በርካታ ነጥቦች አሉ። ነገር ግን ከነዚህ ነጥቦች መካከል 9ኙን ሐሳቦች ነው እያየን ያለ ነው። ስለዚህ መጀመሪያዎቹ 3ቱ እግዚአብሔርን በተመለከተ የሚኖሩን አስተሳሰቦች እንደሆኑ ወይም ስለ እግዚአብሔር ማንነት ሊኖረን የሚገባው አመለካከት እንደሆነ ነግሬያችኋል። ስለ እግዚአብሔር ማንነት ሊኖሩን ከሚገቡ አመለካከቶች መካከል የመጀመሪያው ብዬ አንስቼ የነገርኳችሁ ስለ እግዚአብሔር ማንነት እግዚአብሔር ማን እንደሆነ መረዳት እንደሆነ፣ እግዚአብሔር መልካም ነው የሚለውን ሐሳብ በትክክል መረዳት እንደሆነ ተነጋግረን ነበር። ስለዚህ እግዚአብሔር መልካም እንደሆነ በተለያየ ሁኔታ መጽሐፍ ቅዱሳችን በብዙ አቅጣጫ፣ በብዙ ማብራሪያዎች፣ በብዙ ማስረጃዎች መጽሐፍ ቅዱስ ስለ እግዚአብሔር ማንነት ወይም የእግዚአብሔርን መልካምነት እንደሚነግረን አይተናል። መልካም ማለት ደግሞ በዕብራይስጡ ቋንቋ ቶብ የሚል ቃል እንደሚጠቀም አይተናል። ቶብ ማለት ምርጥ፣ የበለጠ፣ የተሻለ፣ አስደሳች፣ የሚያስደስት፣ ጣፋጭ፣ ቸር፣ ሩህሩህ ማለት እንደሆነም በተለያዩ ሀሳቦችን አንስተን ከእግዚአብሔር ቃልም ስንነጋገር ነበር። በዚህ ሀሳብ ውስጥ ሌሎች ነገሮችን እያብራራሁ ባለፈው ፕሮግራሜ ላይ መዝሙር 106 ቁጥር 1ን ከጠቀስኩ በኋላ ነበረ የጨረስኩት። ዛሬ ደግሞ ከዛው ሀሳብ የእግዚአብሔርን መልካምነት ለማጠናቀቅ እሄዳለሁኝ። ነገር ግን በአጭሩ መጀመሪያ ሊኖረን የሚገባው ለተሳካ መንፈሳዊ ሕይወት የእግዚአብሔርን ማንነት በትክክል መረዳት ነው። እግዚአብሔር ማን እንደሆነ ማንረዳ ከሆነ፣ የእግዚአብሔር ትክክለኛ ስዕል ከሌለን በመንፈሳዊ ሕይወታችን ወደፊት ለመቀጠል አቅም የሚሰጠንን ነገር አናገኝም። መዝሙር 107 ቁጥር 1ም ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱም ለዘላለም ነውና ብሎ ይናገራል። አያችሁት? እግዚአብሔር "Oh give thanks to the Lord, for he is good and his mercy endures forever" ብሎ ይናገራል። እግዚአብሔር ቸር የሚለው ቃል በሙሉ የሚወክለው መልካም የሚለውን ሐሳብ ነው። ስለዚህ እግዚአብሔር ላንተ፣ ላንቺ፣ ለእኔ፣ ለሁላችንም መልካም የሆነ አምላክ እንደሆነ ልናውቅና ልናምን ይገባል። እንደዚሁም መዝሙር 135 ቁጥር 3 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። መዝሙር 135 ቁጥር 3 ላይ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ መልካም ነውና ለስሙም ዘምሩ ብሎ ይናገራል። አያችሁት? እግዚአብሔር መልካም እንደሆነ መጀመሪያ ውስጣችን ሊገባና ይሄንንም እውነት ልንቀበለው ይገባል። ምክንያቱም የእግዚአብሔርን መልካምነት በሕይወታችን ላይ መለማመድ ካልቻልን የተሳካ መንፈሳዊ ሕይወት በዚህ ምድር ላይ ልናሳልፍ አንችልም። አያችሁት? በመንፈሳዊ ሕይወታችን እግዚአብሔር እንዲሳካልን ይፈልጋል። ማለት ቀጥተኛ የሆነ ሁልጊዜ እድገት ያለበት፣ ሁልጊዜ ከፍታ ያለበት፣ ሁልጊዜ ያለበት፣ ሁልጊዜ ደግሞ ከእግዚአብሔር ጋር የተጣበቀ መንፈሳዊ ሕይወት እንዲኖረን የመጀመሪያው ልንረዳው የሚገባው ነገር ስለ እግዚአብሔር፣ እግዚአብሔር መልካም አምላክ እንደሆነ፣ ቸር ነውና እግዚአብሔርን አመስግኑ አለ። አያችሁት? አመስግኑ እንኳን ሲል እግዚአብሔርን ለማመስገን አቅም የሚሰጠን የእግዚአብሔር መልካምነት እንደሆነ፣ መልካም ነውና ለስሙም ዘምሩ ይላል። አያችሁት? መልካም ስለሆነም የምንዘምረው መጽሐፍ ቅዱስ ይናገራል። መዝሙር 119 ደጋግሜ ያነሳሁት ጥቅስ ነው። ይሄ ቁጥር 68 ላይ አንተ መልካም ነህ የምታደርገውም መልካም ነው ብሎ ይናገራል። አንተ መልካም ነህ የምታደርገውም መልካም ነው፣ እንግዲህ ስርዓትህን አስተምረኝ ብሎ ይናገራል። አያችሁት? Thou art good and does good ማለት እግዚአብሔር መልካም ብቻ ሳይሆን የሚያደርጋቸውም ነገሮች ደግሞ መልካም ናቸው ብሎ መጽሐፍ ቅዱስ በግልጽ ይነግረናል። ስለዚህ የእግዚአብሔርን መልካምነት መረዳት የተረጋጋ መንፈሳዊ ሕይወት እንዲኖረን፣ በማያቋርጥ ሁኔታ ከእግዚአብሔር ጋር ኅብረት ማድረግ እንድንችል የሚረዳ መሰረታዊ የሆነ ነጥብ እንደሆነ ልንረዳ ይገባል። መጽሐፍ ቅዱሳችን እንደዚሁም በመዝሙር 86 ቁጥር 5 ላይ ጌታ ሆይ አንተ ቸርና ይቅር ባይ ነህ፣ ለሚጠሩህም ሁሉ ምሕረትህ ወሰን የለውም ብሎ ይናገራል ዳዊት። For the Lord are good and ready to forgive ይላል እንግሊዘኛው፣ ከአማርኛው ትንሽ ይላል። For you, Lord, good and ready to forgive and rich in mercy to all those who call on you ይላል። ይሄ New King Modern King James Version የሚለው ወይም የ King James Version ኑንም ስታነቡት እንደዛው አይነት ሀሳብ ነው የሚለው። For the Lord are good and ready to forgive ይላል። አላያችሁት? እግዚአብሔር አንተ አለ፣ ጌታ ሆይ አንተ ቸር ነህና ይቅር ባይ ነህ ማለት አንተ መልካም ነህ፣ ይቅር ለማለት ደግሞ ዝግጁ ነህ ብሎ ይናገራል። ለሚጠሩህም ሁሉ ምሕረትህ ወሰን የለውም ብሎ ይናገራል። አያችሁት? እግዚአብሔር መልካም አምላክ ነው። መጽሐፍ ቅዱስ በብዙ ማስረጃዎች የእግዚአብሔርን መልካምነት፣ በጎነት ይናገራል። ትንቢተ ኢሳይያስ ምዕራፍ 63 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። ቁጥር 7 ላይ እንደዚህ ብሎ ይናገራል። የእግዚአብሔርን ቸርነት እግዚአብሔር ስላደረገልን ሁሉ ስለሚመሰገንበት ስራው እንደ ፍቅሩና እንደ ቸርነቱ መጠን ለእስራኤል ቤት ያደረገውን አዎን ስላደረገው መልካም ነገር እናገራለሁ ይላል። አያችሁት? የእግዚአብሔርን ቸርነት እግዚአብሔር ስላደረገልን ሁሉ ስለሚመሰገንበት ስራው እንደ ፍቅሩና እንደ ቸርነቱ መጠን ለእስራኤል ቤት ያደረገውን፣ አያችሁት? እግዚአብሔር ለእስራኤል ቤት ያደረገውን ነገር ሁሉ ለእኛም ቤት ለእኛም እንደሚያደርገው ልንረዳ ይገባል። ለእስራኤል ቤት ያደረገውን አዎን ስላደረገው መልካም ነገር እናገራለሁ ብሎ ይናገራል። አያችሁት? እግዚአብሔር መልካም ነገር ለምን ያደርጋል ካልን እግዚአብሔር ራሱ መልካም ስለሆነ፣ መልካም ስለሆነ እግዚአብሔር ላንተም ለእኔም ለሁላችንም በጎን በማድረግ ይደሰታል። ዘጸአት ምዕራፍ 18 ቁጥር 9 ላይ ዮቶርም ይላል እግዚአብሔር ያህዌ እነርሱን ከግብፅ እጅ በመታደግ ለእስራኤል ያደረገውን በጎ ነገር በመስማቱ ተደሰተ ይላል። ዮቶር የሙሴ አማች ነው፣ የሚስቱ አባት ነው እና እግዚአብሔር እስራኤላውያኖችን ከግብፅ ምድር እንዴት እንደታደጋቸው ሲሰማ በዚያን ጊዜ በእግዚአብሔር ባደረገላቸው በጎ ነገር ዮቶር እንደተደሰተ ታያላችሁ። አያችሁት? እግዚአብሔር በጎ ነገር ሲያደርግ ስለእናንተ በተደረገው በጎነት ሌሎች ሰዎች እግዚአብሔርን ማመስገን ይችላሉ። እግዚአብሔር ሆይ ይላል መዝሙር 51 ቁጥር 1 ላይ እንደ ቸርነት መጠን ምሕረት አድርግልኝ፣ እንደ ርኅራሄም ብዛት መተላለፌን ደምስስ ይላል። ዳዊት ከቤርሳቤህ ጋር ኃጢአትን ከሰራ በኋላ በእግዚአብሔር ፊት ንስሐ በሚገባበት ጊዜ የጠየቀው ምንድን ነው? እንደ ቸርነት እንደ መልካምነት ብዛት። አያችሁ፣ የእግዚአብሔርን መልካምነት መረዳት ነው በሕይወታችን ወደፊት እንድንቀጥል አቅም የሚሰጠን። እንደዚሁም በኤርምያስ ምዕራፍ 32 ላይ የእግዚአብሔር ቃል እንደዚህ የሚል በጣም አስደናቂ ቃል ታገኛላችሁ።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በ Gospel TV እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን፣ በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ YouTube ቻናላችንን Gospel TV ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስት ውስጥ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር ጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም። ኤርሚያስ ምዕራፍ 32 ቁጥር 38 እስከ 42 ደግሞ እንደዚህ የሚል ቃል አለ። እንደዚህ ይላል፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ለእነርሱና ከእነርሱም በኋላ ለልጆቻቸው መልካም እንዲሆንላቸው ዘወትር ይፈሩኝ ዘንድ አንድ ልብ አንድ ሐሳብ እሰጣቸዋለሁ። ከዛም መልካም ነገር ለእነርሱ ከማድረግ እንዳልቆጠብና ከእኔም ፈቀቅ እንዳይሉ መፈራቴን በውስጣቸው ላኖር ከእነርሱም ጋር የዘላለም ቃል ኪዳን እገባለሁ አለ። ከዛ ቁጥር 41 ላይ ለእነርሱም መልካም በማድረግ ደስ ይለኛል፣ በፍጹም ልቤና በፍጹም ነፍሴ በእውነት በዚች ምድር ላይ እተክላቸዋለሁ ብሎ እግዚአብሔር ለእስራኤላውያኖች መልካም በማድረግ እንደሚደሰት፣ ለነሱም መልካም በማድረግ ደግሞ በጣም ደስ እንደሚለው፣ በፍጹም ልቡና በፍጹም ነፍሱ ደግሞ ይሄንን እንደሚያደርግና ይሄንንም እንደሚሰራ ይናገራል። ስለዚህ እግዚአብሔር ለእስራኤላውያኖች በብሉይ ኪዳን በፍየሎችና በበጎች ደም ላይ በተመሰረተው፣ በጥጆች ደም ላይ በተመሰረተው ኪዳን ውስጥ ሆኖ ለእስራኤላውያን እንደዚህ አይነት መልካምነትን ማድረግ ከቻለ፣ ለእኛ ደግሞ በክርስቶስ ኢየሱስ ለዳንነውና አዲስ ፍጥረት ለሆንነው፣ በዚህ ክቡር በሆነው በክርስቶስ ኢየሱስ ደም ለተገዛነው ሰዎች ከዚህ የተሻለ እጅግ አስደናቂ የሆነ የእግዚአብሔርን በጎነት እንደምናይ፣ እግዚአብሔር ለእኛ መልካም እንደሆነ ልናምን ደግሞም ልናውቅ ይህንንም ልንቀበል ይገባል። እንደዛ ሲሆን መንፈሳዊ ሕይወታችን ላይ ከፍተኛ ተጽዕኖ ይኖረዋል። መጽሐፍ ቅዱስ ላይ ሐዋርያ ጳውሎስ ለጢሞቴዎስ የሚመክረው ምንድን ነው? ልጄ ሆይ ለራስህና ለትምህርት ተጠንቀቅ ይለዋል። ምክንያቱም ትምህርታችሁ ስለሆነ ሕይወታችሁ የሚሆነው፣ ሕይወታችሁ ወደ ትምህርታችሁ፣ ትምህርታችሁ ወደ ሕይወታችሁ እንደሚሄድ ማወቅ መልካም ነው። ስለዚህ ስለ እግዚአብሔር የምታምኗቸው ነገሮች በጣም ትክክለኛ መሆን አለባቸው። በትንቢተ ኢሳይያስ ምዕራፍ 54 ቁጥር 8 ላይ ደግሞ እንደዚህ ብሎ ይናገራል። ለጥቂት ጊዜ እጅግ ስለተቆጣው ፊቴን ካንቺ ሰወርኩ፣ ነገር ግን በዘላለማዊ ቸርነቴ ወይም በዘላለማዊ መልካምነቴ እራራልሻለሁ ይላል ታዳጊሽ እግዚአብሔር ብሎ ይናገራል። ነገር ግን በዘላለማዊ ቸርነቴ እራራልሻለሁ ይላል ታዳጊሽ እግዚአብሔር። ይሄም ደግሞ እንደ ኖህ ውሃ አይነት እንደሆነ ቀጥሎ ቁጥር 9 ላይ ሲናገር ታዩታላችሁ። ስለዚህ እግዚአብሔር ዘላለም ውስጥ፣ በዘላለም ውስጥ እግዚአብሔር መልካም ነው። በዘላለም መልካምነቱ ደግሞ ለሰው ልጆች እንደሚራራ መጽሐፍ ቅዱስ ይናገራል። ስለዚህ ሁልጊዜ በአቋማችን ላይ አንድ በጣም መሰረታዊ እውነት ልንረዳ የሚገባው እግዚአብሔር ሁልጊዜ ለእኛ መልካም አምላክ መሆኑን በማወቅ ነው። ቅድም ያነበብኩት ዘጸአት ምዕራፍ 18 ቁጥር 9 ላይ እግዚአብሔር ለዮቶር ለእስራኤላውያኖች ከግብፃውያን እጅ እንዴት ታድጎ እንዳወጣቸው በሰማ ጊዜ ለእስራኤል ያደረገውን በጎ ነገር በመስማቱ ተደሰተ ይላል። አያችሁት? እግዚአብሔር ለእናንተ በጎ እንደሆነ ስታምኑ፣ እግዚአብሔር በየትኛውም ሁኔታ ውስጥ የማይቀየር መልካም ቸር አምላክ እንደሆነ ስታምኑ በዚህ መልካምነቱ እግዚአብሔር እናንተን ሕይወት ይጎበኛል። ይሄን የሚሰሙ ሁሉ ደግሞ ለእግዚአብሔር ምስጋናን ያቀርባሉ። እንደዚሁ መጽሐፍ ቅዱስ በኤፌሶን ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ቁጥር 4 ላይ እንደዚህ ይላል፣ ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ትልቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን፣ የዳናችሁት በጸጋ ነው ብሎ ይናገራል። But God who is rich in mercy for his great love with which he loved us። አያችሁት? እኛ እግዚአብሔር በምህረቱ ባለጠጋ እንደሆነ፣ በቸርነቱ ባለጠጋ እንደሆነ፣ በይቅርታው ባለጠጋ እንደሆነ፣ በመልካምነቱ ባለጠጋ የሆነ እግዚአብሔር ለእኛ መልካምን ነገር በማድረግ እኛን ደግሞ በክርስቶስ ኢየሱስ ከሞት ውስጥ እንዳወጣን፣ ማለት ከዚህ የሚበልጥ የእግዚአብሔርን መልካምነት የምናይበት ቦታ እንደሌለ መጽሐፍ ቅዱስ ይነግረናል። በኤርምያስ፣ ትንቢተ ኤርምያስ ምዕራፍ 33 ላይ ደግሞ ከቁጥር 10 ጀምሮ እንደዚህ ብሎ ይናገራል። እግዚአብሔር እንዲህ ይላል፣ ይህችን ስፍራ ሰውና እንስሳት የማይኖሩባት ባድማ ናት ትላላችሁ። ነገር ግን አያችሁት፣ አንዳንድ ጊዜ ሰዎች በተለያየ ሕይወት ውስጥ ሲያልፉ የተለያዩ ማጉረምረሞች በሕይወታቸው ሲመጡ ታያላችሁ። ለምሳሌ ለፍቼ ለፍቼ አላደግኩም፣ የሆነ ቦታ ለመድረስ ፈልጌ አልደረስኩም፣ የምፈልጋቸው ነገሮች አልሆኑልኝም፣ በጣም ብዙ የምንላቸው ነገሮች ይላሉ። እግዚአብሔር ግን አለ፣ ልክ እነሱም ይሄ ስፍራ ሰውና እንስሳ የማይኖርበት ባድማ ነው ትላላችሁ፣ ነገር ግን ሰውም ሆነ እንስሳ ባልነበሩባቸውና ባድማ በሆኑት በይሁዳ ከተሞችና በኢየሩሳሌም መንገዶች እንደገና ድምፅ ይሰማላል። አያችሁት? እግዚአብሔር መልካም ስለሆነ ባድማ በነበሩት ነገሮች ላይ፣ በጠፉት ነገሮች ላይ፣ በተቆረጡት ነገሮች ላይ እንደገና ድምፅ እንደሚሰማ፣ እንደገና ምንም ነገር የለም ባድማ ላይ አያችሁ፣ ወይም ደግሞ ምድረ በዳ ላይ ምንም አይነት ድምፅ expect አይደረግም፣ አይጠበቅም። ምክንያቱም ምድረ በዳ ነው። የንፋስ ድምፅ ካልሆነ በስተቀረ ሌሎች ድምፆች፣ የስኬት ድምፆች፣ የደስታ ድምፆች፣ የእልልታ ድምፆች፣ የዝማሬ ድምፆች አይጠበቁም። ነገር ግን እግዚአብሔር በዚህ ባድማ ነው በምትሉት ቦታ ላይ እንደገና ድምፅ ይሰማል አለ። ቁጥር 11 የሐሴትና የደስታ ድምፅ፣ ድምፅ ብቻ አይደለም፣ የሐሴትና የደስታ ድምፅ፣ ከዛ ደግሞ የሙሽራውና የሙሽራይቱ ድምፅ ማለት እንዲሁም እግዚአብሔር ቸር ነውና እግዚአብሔር መልካም ነውና ምሕረቱም ለዘላለም ነውና የሰራዊት ጌታ እግዚአብሔርን አመስግኑ የሚል የምስጋና መስዋዕት ይዘው ወደ እግዚአብሔር ቤት የሚመጡ ሰዎች ድምፅ ይሰማል ብሎ እግዚአብሔር ይናገራል። አያችሁት? የእግዚአብሔር ሕዝቦች ወደ እግዚአብሔር ቤት ራሱ የሚያመጣን የእግዚአብሔር መልካምነት እንደሆነ በዚህ ክፍል ውስጥ ይናገራል። አንዳንድ ጊዜ ሰዎች ቤተ ክርስቲያን የሚመጡበት ምክንያት እስኪጠፋቸው ከቤተ ክርስቲያን ይጠፋሉ። አያችሁ፣ ወደ እግዚአብሔር ቤት የሚያመጣን ዋናው ምክንያት ምንድን ነው ካላችሁ እግዚአብሔር መልካም እንደሆነ መረዳት፣ ለእኛ መልካምን በማድረግ የሚደሰት አምላክ እንደሆነ መረዳት ወደ እግዚአብሔር ቤት ያመጣናል። የምድሪቱንም ምርኮ ቀድሞ እንደነበረ መልሳለሁ ይላል እግዚአብሔር ብሎ ይናገራል። ስለዚህ እግዚአብሔር አምላክ የሙሽራና የሙሽሪቱ ድምፅ ይሰማል አለ። ቸር ነውና ምሕረቱም ለዘላለም ነውና እያሉ እየዘመሩ መልካም ነውና እያሉ እግዚአብሔርን እያመሰገኑ የሚመጡ ሰዎች እንዳሉ እግዚአብሔር ይናገራል። እንደዚሁም በሰቆቃው ኤርምያስ ምዕራፍ 3 ይቅርታ ምዕራፍ 3 ቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ታላቅ ፍቅር የተነሳ ነው ርህራሄው አያልቅምና ይላል። አያችሁት? ያልጠፋ ነው፣ ያልጠፋሽው፣ ያልጠፋኸው፣ ያልጠፋ ነው። ሁላችንም መጥፋት ሲገባን፣ በኃጢአታችን መጥፋት ሲገባን፣ በበደላችን መጥፋት ሲገባን፣ መሞት ሲገባን፣ መቆረጥ ሲገባን፣ ወደማያስፈልግ ጨለማ ውስጥ መጣል ሲገባን፣ ሲኦል ሲገባን ያልጠፋ ነው አለ ከእግዚአብሔር ታላቅ ፍቅር የተነሳ ነው፣ ርህራሄው አያልቅም። ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። ራሴን እንዲህ አልኩት፣ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። እርሱን ተስፋ ለሚያደርጉት አለ ለሚፈልገውም ሰው እግዚአብሔር መልካም ነው ብሎ ይናገራል። አያችሁት? እግዚአብሔር ከፈለጋችሁት፣ እርሱን ተስፋ ካደረጋችሁት፣ በተስፋ ለምትጠብቀው ነፍስ፣ እግዚአብሔርንም ለምትሻ ነፍስ እግዚአብሔር መልካም ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ መጽሐፍ ቅዱስ በብዙ ማስረጃዎች የእግዚአብሔርን መልካምነት ይናገራል። ነገር ግን እግዚአብሔር መልካም ስለሆነ ብቻ ያ መልካምነቱ በእኛ ሕይወት ላይ ተጽዕኖ ይፈጥራል ማለት አይደለም። የእግዚአብሔርን መልካምነት ልናመንና ያንን መልካምነት ልንቀበል ይገባል። መዝሙር 34 ላይ ደግሞ ከቁጥር 1 እስከ 22 ነው። እኔ ግን በጣም የተወሰኑትን ብቻ አነብላችኋለሁ። እናንተ ግን መጽሐፍ ቅዱሳችሁን አውጥታችሁ ሙሉውን ምዕራፉን ሙሉ ብታነቡት በጣም ትደነቃላችሁ። ዳዊት በጣም ብዙ ነገር የተናገረበት ቦታ ነው። መዝሙር 34 እኔ ግን 8፣ 9፣ 10ን ማንበብ እፈልጋለሁ። እግዚአብሔር ይላል ቸር መሆኑን ቀምሳችሁ እዩ፣ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው ብሎ ይናገራል። አያችሁት? እግዚአብሔር እንግሊዘኛው ምን ይላል? Taste and see that the Lord is good። አያችሁ፣ ቸር የሚለው ቃል ሁልጊዜ መልካም የሚለውን ሐሳብ እንደሆነ የሚይዘው፣ መልካም ማለት እንደሆነ፣ አንደኛው የቶብ የሚለው የዕብራይስጥ ቃል አንደኛው ትርጉሙ እንደሆነ፣ የመልካም አንደኛው ትርጉሙ ቸርነት እንደሆነ፣ መልካም ማድረግ እንደሆነ ይናገራል። ስለዚህ በብሉይ ኪዳን ስታነቡ በጣም ብዙ ጊዜ መልካም የሚለውን ሐሳብ ቸር ወይም ቸርነት እያለ ብዙ ቦታ ይናገረዋል። ስለዚህ እዚህም ላይ እግዚአብሔር ቸር መሆኑን ቀምሳችሁ እዩ፣ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው። እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። አንበሶች ሊያጡ ሊራቡም ይችላሉ፣ እግዚአብሔርን የሚሹ ግን መልካም ነገር አይጎልባቸውም ብሎ ይናገራል። ስለዚህ እግዚአብሔርን የሚሹ፣ እግዚአብሔር መልካም እንደሆነ አውቀው ቸርነቱን ቀምሰው እርሱን ለሚከተሉ ሰዎች መልካም ነገር አይጎልባቸውም። ምክንያቱም መልካሙን እግዚአብሔርን ሲያገኙ ከመልካሙ ከእግዚአብሔርም ጋር ኅብረት እያደረጉ መልካም ነገሮች ከነሱ ሕይወት እንደማይጎሉ ይናገራል። ዘጸአት ምዕራፍ 33 ከቁጥር 12 እስከ 23 ላይ ስታነቡት፣ እኔ በጣም የምፈልጋት ቁጥር 18 ነው። ሙሉ ሐሳቡን እንድታነቡት ግን መክራችኋለሁ። ከቁጥር 12 እስከ 23፣ ቁጥር 18 ላይ ሙሴ እግዚአብሔርን አንድ ነገር ጠየቀው። ከዚያም ሙሴ እባክህ ክብርህን አሳየኝ አለው ብሎ ይናገራል። ሙሴ እግዚአብሔርን ክብር ማየት የፈለገበት ጊዜ ነው። እወቁ፣ የእግዚአብሔር ክብር በጣም በተለያየ መንገድ ይተረጎማል። ነገር ግን በዋናነት በትክክል መጽሐፍ ቅዱስ የሚፈታው እዚህ ክፍል ላይ እግዚአብሔር ክብርህን አሳየኝ ካለው በኋላ፣ አያችሁት፣ አንዳንድ ጊዜ ክብር የሚመስለን ኤርትራን ባህር መክፈል፣ ከዚህ በላይ ምን አይነት ክብር አለ? መና ከሰማይ ከማውረድ በላይ፣ ውሃውን ወደ ደም ከመለወጥ በላይ፣ ከፈርዖን እጅ በዛ ሁሉ 10 ተአምራቶችን አድርጎ በኩሮቻቸውን ገሎ ለነሱ ብርሃን እያበራ ለነዛ ጨለማ እያደረገ ከማውጣት በላይ፣ በቀን በሳት አምድ በደመና አምድ በሌሊት በሳት አምድ ከመምራት በላይ ምን አይነት ክብር ፈልጎ ነው ሙሴ ክብርህን አሳየኝ እያለ ያለው ነው ዋናው ጥያቄና እግዚአብሔርስ ክብርህን አሳየኝ ሲለው ምንድን ነው ለሙሴ ያሳየው የሚለውን በጣም መጠየቅ አለብን። ምክንያቱም አንዳንድ ጊዜ ክብር የሚመስለን የተለያዩ ነገሮች ነው። ግን መጽሐፍ ቅዱስ ስለ እግዚአብሔር ክብር ሲናገር እንደዚህ ብሎ ይናገራል። ዘጸአት ምዕራፍ 34 ላይ ወዲያውኑ ከጠየቀው በኋላ እግዚአብሔር እሺ አሳይሃለሁ፣ ፊቴን አታይም ጀርባዬን ታያለህ ብሎ እንደተናገረው ታያላችሁ። ከዛ ዘጸአት 34 ላይ እግዚአብሔር እንደገና ጽላቶች ለሙሴ የሰጠበት ጊዜ ነበረ። ሙሴም የእግዚአብሔርን ክብር ያየበት ጊዜ ነበረ። ሙሴ ክብሩን ሲያይ ቁጥር 5 እና ቁጥር 6 ላይ እንደዚህ ብሎ ይናገራል። ከዚያም እግዚአብሔር በደመና ወረደ፣ በዚያም ከእርሱ ጋር ቆመ፣ ስሙንም እግዚአብሔርን አወጀ። አያችሁት? የእግዚአብሔር ክብር በእግዚአብሔር ስሞች ውስጥ እንዳለ ታያላችሁ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። ማለት እግዚአብሔር በሙሴ ፊት እያለፈ ነው የሚናገረው ነገር ነበር። እሱ ምንድን ነው? እግዚአብሔር ርኅሩህና ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ እያለ የእግዚአብሔርን ቸርነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ርኅራሄ፣ የእግዚአብሔርን በጎነት እያወጀ እንዳለፈ ታያላችሁ። ስለዚህ እግዚአብሔር መልካምነቱን ክብሩን ማየት ስትፈልጉ የእግዚአብሔር ክብር ያለው የእግዚአብሔር መልካምነት ውስጥ ነው። በሚያደርጋቸው መልካም ስራዎች ሁሉ ውስጥ የእግዚአብሔርን ክብር ማየት እንችላለን። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።